أيها الإخوة المشاهدون، أيها الأخوات المشاهدات، السلام عليكم ورحمة الله تعالى وبركاته. حياكم الله إلى هذه الحلقة الجديدة من برنامجكم فتاوى على الهواء. أسعد وإياكم في هذه الحلقة باستضافة معالي الشيخ الأستاذ الدكتور عبد الله بن محمد المطلق، عضو هيئة كبار العلماء وعضو اللجنة الدائمة للإفتاء. حياكم الله معالي الشيخ، الحمد لله على سلامتكم.
وأنا أحييك وأحيي جميع الإخوة المشاهدين والأخوات المشاهدات، وأقول للجميع السلام عليكم ورحمة الله وبركاته، وأسأل الله تعالى أن يجعل لقاءنا مباركا وأن يعيننا فيه على خدمة إخواننا وأخواتنا.
ክቡራትና ክቡራን ተመልካቾቻችን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወደዚህ አዲስ ፕሮግራም የቀጥታ ስርጭት ፈትዋ እንኳን ደህና መጣችሁ ለማለት እወዳለሁ። በዛሬው ቆይታችን ፈትዋ እንዲሰጡልን የጋበዝናቸው የዑለማዎች ማህበር ቋሚ የፈትዋ ሰጪ ኮሚቴ አባል የሆኑትን የተከበሩ ሼኽ ኡስታዝ ዶክተር ዓብዱላህ ብን ሙሐመድ አልሙጥለቅን ነው። የአላህ ሰላም ይስፈንቦ። ክቡር ሼኽ፣ አልሐምዱሊላህ፣ እንኳን በሰላም መጡልን።
አንተንም የተከበሩ ተመልካቾቻችንንም የአላህ ሰላም ይስፈንባችሁ ለማለት እወዳለሁ። ለሁሉም በጠቅላላ አሰላሙ አለይኩም ወራህመቱላሂ ወበረካቱ እላለሁ። ግንኙነታችንን የተባረከ እንዲያደርግልንና ወገኖቻችንን በማገልገል ላይ እንዲያግዘን አላህን እለምነዋለሁ።
የተከበሩ ሼኽ ሆይ፣ የዛሬው ፕሮግራማችንን የምንከፍተው ወንድም አብዱላህ ከሪያድ በላከልን ጥያቄ ይሆናል። እርሱም እንዲህ ይላል። ብዙ ሰዎች እጅግ አስቸጋሪና ውስብስብ በሆነው በወስዋስ ወይም የሸይጣን ጉትጎታ እንደሚሰቃዩ ይታወቃል። በተለይ ይህ ወስዋስ ከአላህ ዛት ወይም ማንነት ጋር ወይም ከፍጡራን ጋር የተያያዘ ከሆነ አስቸጋሪነቱ የበለጠና ከባድ ይሆናል። ለምሳሌ አንድ ሰው በፍችና መሰል ጉዳዮች የሚወሰወስ ከሆነ በጣም ችግሩ የገዘፈ ይሆናል። እናም ጥያቄው ለዚህ በሽታ መድኃኒቱ ምንድን ነው?
ወስወሳ ከሸይጣን ነው። ሸይጣን እርሱ ወደ ሰው ልጅ አእምሮ ወይም ልቦና ውስጥ ሰርጎ የሚገባ ወስዋስ ወይም ጎትጓች ነው። ኢብሊስ እንዳይወሰውስ የመከልከል ችሎታ ያለው አንድም ሰው የለም። በፍጹም በፍጹም መከልከል አትችልም። ሸይጣንን እንዳይወሰውስ መከልከል ወይም ማገድ የሚችል አንድም ሰው የለም። በአላህ ብትጠበቅም ወደ አላህ ብትሸሽም እንኳን ፍጹም አትችልም። እሱም ማገድ አትችልም። ለጊዜው ይሄድና ተመልሶ ይመጣል። እርሱ ሁሌም ትግል ላይ ነው። እስከ መጨረሻው እርሱን የምታሸንፈው አድርገህ እንዳትገምት። ያ በጭራሽ ሊሆን አይችልም። ለጊዜው ይሄዳል፣ ተመልሶ ግን ይመጣል። ይህን ችሎታ አላህ ሰጥቶታል። ስለሆነም ተመልሶ ይመጣል። ለምሳሌ ልትሰግድ ስትሄድ ነቢዩ ሰለላሁ ዐለይሂ ወሰለም አዛን በሚባል ጊዜ ሰይጣን ከዚያ አካባቢ ተዋርዶና በጣም ደንግጦ እግሬ አውጭኝ ብሎ እንደሚሸሽ ነግረውናል። ከዚያም ኢቃም ሲባል ተዋራጅ ሆኖ ይሸሻል አሁንም በድጋሚ። ከዚያም ደግሞ ሰውየው አላሁ አክበር በማለት ሰላት ሲጀምር ተመልሶ ይመጣል። እንዲህ ነው። ወስወሳን በተመለከተ ዋናው ከኛ የሚጠበቀው ለእርሱ አለመረበሽ ነው። መድኃኒቱ በእርሱ የተነሳ አለመረበሽ ነው። በቃ እርሱ አላህ በሰው ልጅ ላይ የወሰነው ጉዳይ እንደሆነ እወቅ። ሸይጣን ሊወሰውስህ የግድ ይላል። ሸይጣን ሶስት መሰረታዊ ስራዎች አሉት። የመጀመሪያው ስራ ማጥመም፣ መንገድ ማሳት ነው። ሰዎችን ያጠማል። ሰዎችን ማጥመም ካቃተው ሽርክ ሊያሰራቸው ሞክሮ ካላሸረኩ፣ ሐራም የሆኑ ነገራት እንዲፈጽሙ ሞክሮ ቢጥር ቢጥር ሐራም ካልሰሩለት ወደሚቀጥሉት ሁለት ስራዎቹ ነው የሚሸጋገረው። እሱም ማስፈራራት፣ ማሸበርና ማሳዘን፣ ማስተከዝ ነው። ከዚያ ሊያስፈራራው መወስወስ ይጀምራል ማለት ነው። አንተ እኮ ከፍረሃል ይለዋል። አንተ አሁን ስለ አላህ እየተመራመርክ እየተፈላሰፍክ አይደለህም? አላህ እንዲህ እንዲህ ነው፣ አላህ እንዲህ ነው ብለህ ማሰብ ይበቃልሃል? ይበቃልሃል እንዴ? አንተ አሁን ከፍረሃል እኮ ከፍረሃል። አንተ እንዲህ እንዲህ ነህ እያለ ይጎተጉተዋል፣ ያስጨንቀዋል፣ ያጨናንቀዋል፣ ያሸብረዋል። ቀልቡ ጭንቅ ጥብብ ይላል። እንዲያዝን እንዲተክዝ ያደርገዋል። ከዚያም ሰውየው እጅግ በጣም ጥልቅ በሆነ ሐዘንና ትካዜ የተሞላ ሕይወት ይኖራል። በእንዲህ አይነት ሁኔታ ላይ ተከታዩን የአላህ ቃል ብናስታውስ ምንኛ ጥሩ ነበር። በመጥፎ መንሾካሾክ ከሸይጣን ብቻ ነው። እነዚያ ያመኑት ያዝኑ ዘንድ ይቀሰቅሰዋል። በቡኻሪ ዘገባም ህልም ሶስት አይነት ነው በሚል የተነገረ አለ። ከእነርሱ መካከል ብስራትን ያዘለው ከአላህ ሲሆን የሚያሳዝንና የሚያስተክዝ ነገር ያዘለ ደግሞ ከሆነ ከሸይጣን ነው ተብሏል።
ሸይጣን በውንህም በህልምህም ሊያስተክዝህና ሊያሳዝንህ ይፈልጋል። ይህ የእሱ ፍላጎት ነው። ስለሆነም የእርሱ ሁነኛ ፍቱን መድኃኒቱ ቦታ ለመስጠት ትኩረት መንፈግ ነው። በእርግጥ ወስወሳ ከፍተኛ ደረጃ ደርሶ ወደ አደገኛ በሽተኛነት ሊቀየር ይችላል። የግድ ወደ ስነ ልቦና ሐኪም መሄድ ተገቢ ነው። ወስዋስ እስከ በሽተኛነት ደረጃ ከደረሰ የግድ ነው የስነ ልቦና ሐኪም ሊያየው የግድ ይላል። ጅማሮ ላይ ከሆነ ግን ሊረበሽለት አይገባም፣ ቦታ አይስጠው። የሚረበሽና የሚጨነቅለት ከሆነ ለሸይጣን እድል አመቻቸለት ማለት ነው። የሆኑ ሰሓባዎች ወደ ረሱል ሰለላሁ ዐለይሂ ወሰለም ዘንድ በመምጣት አንቱ የአላህ መልእክተኛ ሆይ፣ ከኛ መካከል አንዳችን የሆነ ሐሳብን ያስባል አሉ። እንግዲህ ይህ የንግግራቸው መልእክቱ እንጂ ቃል በቃል አይደለም። እና ምን አሉ? ያሰብነው ሐሳብ በጣም አልባሌ ከመሆኑ የተነሳ እንደ ጅል ራሳችንን እንድንቆጥር ያደርገናል። እናም እንዲህ አይነት ሐሳብ በልቦናችን ይከሰታል። የሚያስበውን ለመናገር በፍጹም አይችልም፣ ይከብደዋል ብለው አሏቸው። ረሱል ሰለላሁ ዐለይሂ ወሰለም በዚህን ጊዜ ምን አሉ? እውን ይህ አይነቱ ሁኔታ አጋጥሟችኋል፣ አግኝቷችኋል አሏቸው። አዎ አጋጥሞናል ያ ረሱላላህ አሉ። እንግዲያውስ አሉ ረሱል ሰለላሁ ዐለይሂ ወሰለም፣ እንግዲያውስ ያ ጥርት ያለ ኢማን ነው አሏቸው። ተመልከት፣ ውስጥህ የሚመላለሰውን መጥፎ ሐሳብ መጥላትህና ለመናገር እንኳን የከበደህ መሆኑ ጥርት ያለ ኢማን ነው እያሉ ነው እኮ ረሱል። ታዲያ ለምንድን ነው በኢማንህ የምታዝን? ለምን ትተክዛለህ? ሌላው ደግሞ አንድ ሰሐቢይም ይህንኑ መሰል ጉዳይ ለረሱል ሰለላሁ ዐለይሂ ወሰለም ሲነግራቸው ረሱል ሰለላሁ ዐለይሂ ወሰለም አልሐምዱሊላህ ማለታቸው ነው። እንደሚታወቀው አልሐምዱሊላህ የሚባለው በኒዕማ ነገር ላይ ነው፣ በጥሩ ነገር ላይ ነው። እናም ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? አልሐምዱሊላህ ምስጋና ለአላህ ይገባው፣ ሴራውን ወደ ወስወሳ የመለሰበት ይመስገን ነው ያሉት። ለሚወሳወሱ ወንድሞቼ የምለው ነገር ቢኖር አትበሳጩ፣ አተክዙ። ረሱል ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ከኡመቴ ላይ ነፍሳቸው የምታወራቸውን ነገር አልፎላቸዋል፣ አያስጠይቃቸውም ብለዋል። ለሰዎች እስካላወራኸው ወይም እስካልሰራኸው በተግባር እስካልፈጸምከው ድረስ አያስጠይቅህም። አንድ ሰው በሐሳቡ ያለን መጥፎ አስተሳሰብ ለሰዎች ማውራት አይፈቀድለትም። ያን ሐሳቡን ሊተገብረውም በፍጹም አይፈቀድለትም። ነገር ግን ሸይጣን ነፍሱን መጎትጎቱን የማያቆም ከሆነ ቦታ ሊሰጠው አይገባም። ልክ አሁን በጥያቄው ላይ እንደተጠቀሰው የፍቺ ወስወሳ ይመስል ማለት ነው። በአሁን ሰዓት ፈትዋ ፍለጋ የሚመጡ ብዙ ሰዎች አሉ። አንዱ እንዲህ ይላል፣ ሚስቴን ፈታኋት። አንዳንዱ እንደውም ጉዳዩን ለፈትዋ ወይም ለፍርድ ቤት ለማስረዳት እንኳን ፈታሁኝ የሚለውን ቃል መጠቀም አይፈልግም፣ ይከብደዋል። በጣም የሚፈሩት የሚከብዳቸው ጣ የምትለዋ ጠላቅ በሚለው ላይ ጣ የምትለዋን ፊደል ነው። ፊደሏን ማውጣት ይፈሯታል። ምክንያቱም ጠሊቅ የሚለው ቃል ካፉ ከወጣ ሸይጣን ወዲያው እንደዚያ አይደለም ጠላቅ በል፣ እንደዚያ እኮ አይደለም፣ ትክክል አይደለም፣ ጠላቅ ጠለቅቱ በል ይለዋል። ይህ ሁሉ የሸይጣን ጨዋታ ነው። ወንድሞቼ በወስዋስ ላይ ሆኖ የሚከሰት ፍቺ የለም። ፍቺ አይከሰትም በፍጹም። በቀጥታ ለሚስቱ ወይም ለዳኛ ፈትቼ ያለው ብሎ በግልጽ ካልተናገረ በስተቀር በወስወሳ የሚከሰት ፍቺ የለም። ከራሱ ጋር ከሆነ የሚያወራው እየተወሳወሰ ከሆነ ቆይ ፈታለሁ፣ ቆይ ፈታታለሁ፣ እንዲህ ካልሆነ ፈትቻሻለሁ እላታለሁ፣ ተፈታለች፣ እንደውም ፈትቻታለሁ እያለ ለራሱ ከሆነ የሚያጉተመትም ይህ ከሸይጣን የሆነ ጉትጎታ ነው። እንዲህ አይነቱ ይቅር ተብሎለታል፣ አይጠየቅበትም። ስለዚህ ወንድሞቼ ቀልባችሁ አይጨናነቅ። ወላሂ ነው የምላችሁ፣ ይህ ከሸይጣን ተንኮል ነው። ሚስትህ በዚህ ጉትጎታ አትፈታም። ምስኪኗ ሚስትህ በምን ወንጀሏ ነው? እስቲ ምን አጥፍታ ነው በማታውቀው ምክንያት የምትፈታው? በማታውቀው ምክንያት ምን አጥፍታ ትፈታለች? እስቲ በወስወሳ የምትፈታው ምን ብትበድል? ፍቺ ማለት ለሴት ልጅ እጅግ በጣም ስቃይ ነው። አንድ ሰውዬ ቢሮዬ ድረስ መጥቶ በዚህ ዙሪያ ጠየቀኝ። እንዲህ ነበር ያልኩት እኔ፣ አንተ አሁን ማስተዋል ስለተሳነህ ነው እንጂ በጤናህ አይደለም እንዲህ ሚስትህን የምታሰቃያት ነበር ያልኩት። እንዲህ አይነት ነገር በጭራሽ ከሚያገናዝብ ሰው ሊከሰት አይችልም። በወስዋስ ጋብቻን ማፍረስ ሱብሓነላህ። ፍቺ ለሚስት ስቃይ ነው፣ ለልጆችም ስቃይ ነው፣ ለሁለቱ ለባልና ሚስት ቤተሰቦችም ስቃይ ነው። እስቲ ይህን ሁሉ አደጋ የሚያስከትልን ነገር አእምሮ ጤናማ የሆነ ሰው በወስወሳ ብቻ ይፈጸማል፣ ተፈጻሚ ይሆናል ተብሎ ይታሰባል? በፍጹም አይታሰብም። ሚስትህ ቁርጥ ባለ ውሳኔ አእምሮህ በትክክል እየሰራ ጤናማ ሁነህ ፈትቻታለሁ ብለህ ወይም ፈትቼሻለሁ ብለህ እስካልተናገርክ ድረስ አትፈታም። ከነፍስ ጋር ሸይጣን በሚጫወትብህ ጨዋታ ጉትጎታ በፍጹም አትፈታም። ሸይጣን ይመጣና ምን ይልሃል? ምን አጨቃጨቀ? ለምን አትገላገላትም? ፍታት፣ በቃ ፍታት፣ እንዲህ ፍታት፣ ሴት ሞልቷል እያለ የሚጎተጉትህ ጉትጎታ ፍቺ ሊሆን አይችልም። ለራስህ በውስጥህ ጣሊቃ ጣሊቅ ፈትቼሻለሁ፣ ጣሊቅ ጣሊቅ እያልክ ልታግተመትም ትችላለህ። እንደውም አንዳንዴ ሸይጣን ጻፈው ይልሃል። ጻፈው ጻፈው አሁን ያልካትን ነገር ይልሃል። ጣሊቅ ብለህ ጻፍ ብሎ የሚጎተጉትብህ አጋጣሚም ይኖራል። ሚስቴ ተፈታለች፣ ሚስቴን ፈትቻለሁ ብለህ እንድትጽፍ ይጎተጉትሃል። ይህ ሁሉ ከሸይጣን ጋር የሚደረግ የነፍስ ፍትጊያ ነው። ነቢዩ ሰለላሁ ዐለይሂ ወሰለም በዝግ አእምሮ ባሪያን ነፃ ማውጣትም ሆነ ፍቺን መፈጸም የለም ብለዋል። ከዚህ የባሰ ዝግ አእምሮ ምን አለ እስቲ? የተዘጋ ማለት ነው፣ ጫና ያለበት ተጽዕኖ ስር ያለ ለማለት ነው በሐዲሱ የተፈለገው። ከዚህ የበለጠ ጫና ወይም ተጽዕኖ ያረፈበት ይኖራል እንዴ? አይኖርም። ስለሆነም ለዚህም ነው ዑለሞች ኢብን ተይሚያና ሌሎችም የሙወስዊስ ፍቺ አይከሰትም ብለዋል።
عند أحد. أما ما دمت مع نفسك الشيطان يجي الموسوس ويقول يا أخي أنت تبي ترتاح طلق، بس طلق علشان ترتاح، طلق، قل طالق، قل طالق، يقول له الشيطان، فيقول له طالق طالق. وأحيانا يقول له الشيطان اكتبه، اكتب زوجتي طالق، اكتب كله يعني مع الشيطان في شد، في شد وجذب.
الله يكفينا شر الشيطان،
وحينئذ النبي صلى الله عليه وسلم يقول لا عتاق ولا طلاق في إغلاق، هذا مغلق عليه، مضغوط عليه، ضغط عليه، وسوسة، ما تطلق امرأته أبد.
مضغوط عليه، جيد.
نعم. ولذلك نص العلماء ابن تيمية وغيره على أن طلاق الموسوس لا يقع.